ቅዳሜ ከሰዓታችን ቀጥሏል። እንግዲህ በማህበራዊ ጉዳይ ላይ የተለያዩ ስራዎች እንከውናለን። ለመልካም ነገር ስለምተባበሩ ተመልካቾቻችን በዚህ አጋጣሚ ለማክበር ወይም ደግሞ ለማመስገን እንወዳለን። ዛሬም የተለያዩ የሚፈለጉ ሰዎች አሉ። ከነዛ ሰዎች መካከል ወደ መጀመሪያዎች እንግዳ እናልፋለን። እንግዳችን ወይዘሮ ፀሐይ አበራ ተሰማ ይባላሉ። በቅድሚያ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እናመሰግናለን።
እንዴት ኖት?
አሁን ደስ ብሎኛል። ልክ በዓይኔ እንዳየኋቸው ነው የመጣው።
ወይዘሮ ፀሐይ እንግዲህ ያው ይገባናል፣ ውስጦ ያለው ከባድ ስሜት ነው። ግን ያው ለማግኘት ልጆቻቸውን ነው የሚፈልጉት። መንታ ናቸው ልጆቻቸው። በ1988 ዓ.ም. ክረምት ላይ እንደተወለዱ እናውቃለን።
ክረምት ላይ ነው።
አባታቸው የእስልምና እምነት ተከታይ ነው፣ ዘይኑ ይባላል ስሙ ካልተሳሳትኩኝ።
ዘይኑ ልክ ነሽ።
ምን ተፈጠረ ከዛ በኋላ? ልጆች ያው ተገላገሉ በሰላም 7 ወር ላይ ይመስለኛል እንግዲህ።
7 ወር ከ10 ቀን ላይ ያው ምጥ ተያዝኩኝ። መሳለሚያ ጤና ጣቢያ እዚህ ወደ ኮልፌ ሜጂ ያለው ጤና ጣቢያ ቅዳሜ ቀን ቅዳሜ ሌሊት ምጥ ተያዝኩኝ። እሑድ ጠዋት 12 ሰዓት ያው በታክሲ ላዳ ይዘው ሄዱ። ገባሁ።
በትዳር አብረው ይኖሩ ነበር? ይቅርታ ከዛ ፊት ነው።
አይደለም፣ እንዲሁ በመስተንግዶ ከጎንደር በችግር ስላደኩኝ እኔና እሱ ተገናኘ።
አዲስ አበባ መጥተው እርስዎ? እሺ
መርካቶ ጣሳ ተራ አሁን የፈረሰው መንደር ማለት ነው።
እሺ
እህት ነበረችኝ። እሷን ብዬ ስመጣ እሷን ስታስከፋ ያው ወደ መስተንግዶ ገባሁ።
እሺ።
የት ነፃነት ጎ የሚባል ሆቴል ነበር ያኔ ድሮ፣ አሁን ሲናማ ተራ የሆነው ማለት ነው። ከዛ ከእሱ ጋር ተገናኘን። እነዚህ ልጆች ተጸነሱ። አንደኛ የመንታ ዘር አለብን በእኛ ላይ። ያ የመንታ ዘር ወደ እኔ ነው የመጣው። አክስቴ መንታ ወልዳለች። ያ መንታ ወደ እኔ መጣ። ስወልዳቸው መንታ ናቸው። መሳለሚያ ወለድኩኝ። ስታያቸው የ7 ወር ከ10 ቀን ናቸው። እድሜም ገና 17 ዓመቴ ነው። ህፃን ነኝ።
ወንዶች ናቸው ሴቶች?
ሴትና ወንድ ናቸው።
ሴትና ወንድ ነው።
ሴቷ ጥቁር ናት፣ ወንዱ ቀይ ነው። ከዚያው የምታያቸው ነገር ስለሆነ ማለት ነው። ልክ እንደዛ ስወልድ ልጆቹ ከወጡ በኋላ faint ሰራውኝ እኔ ስወድቅበት ወንዱ በእግሩ መጣ መጀመሪያ።
ምጥ ሲመጣ
ምጥ ሳምጥ ወንዱ በእግሩ መጣ። በእግሩ ሲመጣ ደነገጠች ሐኪሟ። የሽንጧን ስታፈሰው እግሩ እንደዚህ ብቆልባታል። ደነገጠች፣ ጠራች፣ ሐኪሞችን ጠራቻቸው። አንዷ ከላይ ሆና በመቆሚያ ወንበር ላይ ቆማ ልቤ እንደዚህ እንደዚህ ታደርጋ ማመጥ አልቻልኩም እኔ እንደዚህ እያደረገች ትገፋለች። አንዷ የሆነ ነገር እዚህ ጋር እነሱ በተማሩት ትምህርት ይሄን ትነካኛለች፣ ይሄን ትነካኛለች። ከታች stitch ኡ እየሰፋ እያሰፋችው ነው የምትሄደው። ታነቀ ልጁ እዚህ ላይ እግሩ እንደዚህ እንደዚህ ነው የሚለው። አረ ደግፉኝ አለች። ከላይ ስንኪያት በሆነ በእንግሊዝኛ ስትነካት እዚህ ላይ ላጥ ስታደርገኝ ይታወቀኛል፣ በላይ በኩል ማለት ነው። ማልቀስ ጀመረ። የሰባት ወር ልጅ እንዴት ያለቅሳል አለች ሐኪሟ። ወዲያውኑ እትብቱን ቆረጠች፣ ዘቀዘቀችው። ግሉኮስ የሆነች እንዲህ የምትነፋ ነገር በአፍንጫው ሰክታ አምጪ አምጪ ይለኛል። አሁን ለካ ልጁን አስተኝታ መታ እንግዲህ ልጁን ልትቀበል ስትል ማህፀኔ ክፍት ብሎ ቅንጭላት ሲወተፍ አየች።
መንታ መሆኑ አልታወቀም ነበር መጀመሪያ።
አልታወቀም። እንዲህ ብቅ ሲል አምጪ እያለች እንዳትገፊብኝ አለችኝና ወዲያውኑ ሮጣ መታ እጇን አደራረቀችና ግፊ ስትል ወዲያውኑ ሹልክ አለች ሴቷ። ሴቷ ስትወጣ ጥቁር ናት። ወዲያውኑ አምቡላንስ ደወለችና ጥቁር አንበሳ መጣ። ከጥቁር አንበሳ ይዘውኝ ሄዱ። ታላቅ እህቴ ወንድ ልጁን ታቅፈች፣ ታናሽ እህቴ ሴት ልጇን አሁን በህይወት የጠፉት ማለት ነው።
ካልተሳሳትኩኝ የሴቷ color የአባቷ color ነው።
የአባቷ color ነው።
እሺ
የሁለቱም ፀጉራቸው ዞማ ነው። የአባትየውም ዞማ ነው፣ የእኔም እንደምታየው ነው። የሁለቱ ፀጉራቸው ሉጫ ነው።
እሺ።
ተያይዘን ጥቁር አንበሳ ገባን። 4 ቀን ቁስሉ ሽቦውን ቢይዘኝም እያንፈራቀኩ እየሄድኩ አያቸው ነበር እና ልክ የ2 ቀን እይታ አርፌ ተኝቼ አባታቸው መጣና የሚረዳኝ የለም ብለሽ በይ አለኝ። ለምን አልኩት። እሱ እንግዲህ ከእህቶቼ ጋር የተመካከሩ ነገር አለ። ለምንድን ነው የሚረዳኝ የለም ብዬ የምለው ስለው አይ እርዳታ እየተሰጠን ዱቄት ፋፋ እየተሰጠን ዱቄት እንድናሳድጋቸው እኔ አልፈልግም። እኔ ልጆቼን ሴትም ወንድም ሰጥቶኛል ለምኜ ነው የማሳድግ ስለው አይደለም ፀሐይ እርዳታ እንድናገኝ ብዬ ነው።
አልክ ይሄንን? አዎ እሺ እንዳልከኝ እሺ እላለሁ። ግን እየመጡ ጧትና ማታ ግን ወረቀት የሚጠይቁኝ ነገር አለ እየሞላው ነው። በኋላ ግን የቃሌን አሳስተህ ግን ልጆቼ እንዳታሸውደኝ አልኩት።
እነሱ ማሞቂያ ክፍል ነው ያሉት ሆስፒታል።
ሙቀት ክፍል ነው የተኙት። ከአንድ store ነው የተኙት።
እርስዎ የት ነበሩ ማለት ነው?
እዛቸው 4 ቀን አልጋ ተሰጥቶኝ 6 ፎቅ ነኝ ጥቁር አንበሳ።
እዛው ሆስፒታል ውስጥ እሺ።
እና እኔ የተኛሁበትና እነሱ ፊት ለፊት ነው የምንታየው። ትንሽ ርቀት አለው። እየሄድኩ ሳያቸው ይተነፍሳሉ። በስርዓት ተኝተዋል። ነጭ ቱታ ነው ያለብሷቸው። የወንዱን እጅ እንደዚህ የሴቷን እጅ እንደዚህ እስካሁን አይምሮ ውስጥ የተቀርጾ ያለ እንደዚህ አስተኝቷቸዋል። ለምንድን ነው ሲስተር እጅና እጃቸውን ያነካካቸዋቸው? ስለ አይ ከማህፀን እንዳሉ እንዲገባቸው ነው። ይሄ እንዲጠነክሩ ነው። ይቺ የምታክል ኦክሲጂን በሷ፣ ይቺ የምታክል ኦክሲጂን በሱ፣ ይቺ የምታክል ኦክሲጂን በሱ፣ ይቺ የምታክል ኦክሲጂን በሷ፣ ይቺ የምታክል ግሉኮስ በሷ፣ ይቺ የምታክል ግሉኮስ በሷ ተሰክቷል። በአምስተኛ ቀኔ ትወጫለሽ ተባልኩ። ለምንድን ነው የምወጣው? ልጆቼ እኔ እኮ ጡቴ እየፈሰሰ ነው ስል አይ ጡትሽን እሺ ጡትሽን አታጠቢያቸውም አሁን ወራቸው ሞልቶ ስለሚወጡ 3 ወር ይጨምራሉ። ከ3 ወር በኋላ ግን ይችን ካርድ ይዘሽ ትሄጂና እየመጣሽ እየጠየቅሽ ከአንቺ ደግሞ ቁስሽ እስከሚድልሽ ድረስ ደግሞ የሚጠይቁ ሰዎች ትሰጭናለሽ። እህትም ሆነ ወንድም፣ እናት፣ አባት አለችኝ። ልጆቼን ታቅፈው ይዘው የሄዱትን የሽመቤት አበራ ተሰማ የእህቴን ሁላገር አበራ ተሰማ ታናሽን ታቅፋ ሄደችው። እኔ እስከምድን ድረስ እየሄዱ እንዲጠይቁልኝ ዘይኔን ያሁን አባቱን ረሳሁት። እሱም ሞላው። 4 ሰው ነው ከአንቺ ጋር መሙላት የምንችለው ብሎ እዛ ወረቀቱ ላይ ተሞልቷል። ያን ይዤ ከወጣ በኋላ ያን ሰጥቻችን ካርዷን ተቀብዬ በላዳ ይዘውኝ ከሄዱ በኋላ በስምንተኛ ቀኔ ተሰብስበው መጥተው ልጆች እኮ ሞተዋል። እጄ እንዳልጠይቅም እነሱም ሄደውን ሳይጠይቁ ታላቅ እህቴ ልጆቹን ባጣሁኝ በ3 ዓመቷ ሞተች። የ3 ዓመት ልጆቹ ነው ማለት ነው። ስታማ ፀሐይ የሆነ ነገር ብነግርሽ ትችያለሽ ትለኛለች። ምን ሆነሽ ነው እንደዚህ? እኔ እኮ እያስታመምኩሽ ነው ያለሁት። ለምን እንደዚህ ያህል ቃላት ትናገራለሽ? እኔ አላስቀየምሽኝም።
የዛኔ እኮ ሆስፒታል አብራቸው የነበረች
ታላቅ እህቴ ወንዱ ታቅፋልኝ ይዛ ሄደችውና ከአባታቸው ጋር የተነጋገረችው ማለት ነው። አይ በድዬሻለሁ፣ አስቀይሜሻለሁ፣ ትልቅ ጥፋት ሰርቻለሁ፣ በማገባኝ ገብቻለሁ። እንዲሁ እየተጨነቀች እየተጨነቀች ልክ ለካ ፀሐይ ትለኛለች የሆነ ህልም እያየሁ ባህር ላይ ደርስና ባህር ውስጥ ሰምጣለሁ፣ ሜዳ ላይ ሄድና እጠፋለሁ ምናምን ትለኝ። ይህች ልጅ ልትሞት ነው እንዴ? መከራ ነው። ስደክም እየደከመ ስትመጥ እራሱ ነው መቼም ሚካኤል ጻፊልኝ ጻፊና ሂጂ ብላት ነው እንጂ ፀሐይ በጣም ይቅርታ ታናሺ ልጆቹን ከዘይኒ ጋርና እኛ አንቺ 3 ወር ደሽ እኛም አልጠየቅናቸውም ልጆቹ። ዘይኒ ግን ሄዷል እስከ ከሶስተኛ ወር ድረስ ላይ እጃ አይቻቸዋለሁ ብሎኛል። እኔ ግን አልሄድኩኝም፣ ማንም ሄደ የለም። ልጆቹ እስከ 3 ወር ነበሩ። እኔና ዘይኒ ቤተሰብ ነው ተመካክረን የሰጠንብሽ እንዳትቀበይ ያደረግነው ለዛ ነው። ልጆችሽን ፈልጊ ላፋልግሽ ነበር። አሁን ብድን ምድን አይመስለኝም
የሚል ደብዳቤ ጽፋ ነበር።
ያኔ ያን ደብዳቤ እኔ እናቴ ያልኳት ይሄ ሻንጣ ልብስ ተቀምጦ ምን ይሰራል? ለእኔ ብጤ ለምን አይሰጥም? ወይ እኛ አለበስ ነው ስላት በይ ልጅ እንግዳ ይሰጥ አራግፊውና ይሰጥ ብላኝ ነው ስናራግፍ የተቋጠረችው ወረቀት።
እህትሽ ካለፈች በኋላ ነው ደብዳቤውን ያገኘሽው?
አለፈች አዎ በ15 ዓመት ማለት ነው። ልጆቹን ከሰጠች በኋላ ብዙም አልቆየችም። እሷም ጠፋች። ያንን ጨርቅ ፈለግንና ስፈልግ በሆነች መቀነት የአበሻ ቀሚስ ጫፍ ላይ ያሰረቻት ብር መስሎን እኛ የፈታ ነው። ስንፈታ ወረቀት ነው።
ረጅም ጊዜ ተቀምጦ ነበር ማለት ነው።
አስቀምጦ በቃ ምልሽ ያለችኝ ይመስልሻል ስታይ፣ ግን እናቴ መሰጠት አለበት፣ ግን ይሄ ምስጢር ይውጣ ሲለኝ ነው ፈጣሪ። ከዛ እኔ ነቀልኩ። ሰው ሲናገር መፈንከት ነው፣ ገበያም እጅ መደባደብ ነው። ስልስል አባትየው ጋር ተገናኘ። ስንገናኝ አንተ ጨካኝ ሽሜት እኮ ጽፋ ወረቀት አገኘሁኝ እኮ አንተ ልክ አብረህ ቁጭ ብለህ አልቅሰህ ልጆቼን ሰተህ ነው አሁን ፍለጋ የምትፈልገኝ ስለው፣ አዎ በዛን ጊዜ ምንም ስላልነበረኝ ይሰጡ ብለውኝ አድርጌያለሁ።
ለማን የት ይሆን የሰጡት?
የሰጡትን ድርጅት አያውቁትም። እዛ ድርጅት ላይም አላነበብኩትም። ብዙ ወረቀት የጻፈችው ብቻ ልጆቹን እንደዚህ አድርገናል ካለች በኋላ ማንበብ አልፈለኩም።
እዚህ ጋር ቆይ ይቅርታ ፀሐይ፣ ከቤትሽ ከዛ በኋላ ወደ ሆስፒታል አልሄድሽም? እነሱ አልፈዋል ብለው ከነገሩሽ በኋላ
ከዛ በኋላ ልደታ ፖሊስ ጣቢያ ሄድኩኝ። በዛ ሰዓት ማለት ነው። ጎማ ቁጠባ ሄድኩኝ፣ ጥቁር አንበሳ ሄድኩኝ። መሳለሚያ ስሄድ እንደዚህ ዓመት የምትወለዱ ልጆች አያይዘን ነው የምንልከው ከደረሰኙ ጋራ። ይህንን እኛ ከኛ ጋር የለም ሂጂና ጥቁር አንበሳ ፈልጊ ተባልኩኝ።
ይሄኛው አካሉ ልጆቹን 3 ወር አሁን አባትየው ካመነልኝ በኋላ መለስ ከሞተ በኋላ ጉዲፈቻ ይታይ ነበረ።
እንጂ ልጆቹን ወዲያውኑ የሰጧቸው በቃ። ጉዲፈቻ ምንድን ነው?
ማደጎ ድርጅት ከጥቁር አንበሳ የመለስ ፕሮግራም ከታየ በኋላ ሌላ ፕሮግራም የለም ነበር።
እሺ
የማደጎ ድርጅት ነበር የሚቀርበውና በኢትዮጵያ ቴሌቪዥንና ፋና ላይ መሰለኝ።
ኢትዮጵያ ቴሌቪዥን ላይ ነው።
ከዛ ጋንዲ ጥቁር አንበሳ ዘውዲቱ እያለ ጥቁር አንበሳ የሚል መጣ። ሳይ ጥንድ ወንድና ሴት። ቆይ እስቲ የጥቁር አንበሳ የጋንዲን ይህን ካሳየኝ በኋላ ለምንድን ነው እነዚህ ልጆች ፕሮግራም ላይ እንዲቀርቡ የፈለግከው አለችው። እንዲያየዋቸው ማለት ነው። እነዚህ ልጆች የሁለት ሃይማኖት ልጆች ናቸው አላት። ሁለተኛ ወንዱ በእግሩ የተወለደ ነው። እናትየዋ ጎንደሬ ናት። አባትየው ሙስሊም ጉራጌ ስልጤ ነው። የአባትየው ስም ትነግረኛለች። የአባትየውን ስም ለምንድን ነው የምነግርሽ? ለእኛ ምስጢር የተሰጠን ነው። የእናትየዋንም አልነግርሽም። አሁን ወደ አንቺ ጋር የመጣሁት ሂድና በአማርኛ አናግራት ተብዬ ስለመጣሁ አማርኛ ላስተምራቸው የመጣሁ ነኝ። እዚህ የኢትዮጵያ ልጆችን አማርኛ ለማስተማር የተቀጠርኩ ነኝ። ከገንዛ ሀሳቤ እዛ ሐኪሙ የጠየቀኝ ጥያቄ እዛ ላይ ሲነገር አይቻለሁ። በመለስ ሞተ ሰዓት ላይ ሲተላለፍ ማለት ነው። እነዚህ ልጆች ለምንድን ነው ሁለታቸው ሴቷ ጥቁር ወንዱ ቀይ የሆነው ብላ ስትለው ወንዱ በአባቱ ወይ በእናቱ ሴቷ ወይ በእናቷ በአባቷ የወጡ ናቸው። ፀጉራችሁ ስለምንድን ነው ሁለቱም ዞማ የሆነው አለችው። ወይ እናትየው አባትየው ፀጉራቸው አንድ አይነት ነው። በቃ እነዚህ ልጆች የሁለት ሃይማኖት ልጆች ናቸው ያቀረብኩልሽ። አባትየው ሙስሊም ነው፣ እናትየዋ ጎንደር። የእናቷን የቤተሰቦቿን ስም ሞልታለች። የእናቷን ሀገር ስም ሞልታለች። የእናቷንም እስከ እናቷ ሞልታለች። የአባቷንም ስም ሞልታለች። የአባትየው ስም ግን ቤተሰብ የለውም። የአባትየውን ብቻ ነው የሞላች። ይሄን የሞላሁት ከዛ በኋላ በቃ
አሁን እንግዲህ የምትነግሪኝ ማለት የቀድሞ ጠቅላይ ሚኒስትር ያለፉ ሰሞን ማለት ካልተሳሳትኩኝ 2004 አካባቢ ነው አይደለም የሚሆነው?
ፕሮግራም ላይ አዎ 2004 የእሱ አንድ ወር ሙሉ ይተላለፍ ነበር።
2004 ክረምት
አንድ ወር ላይ ደግሞ ፕሮግራም ላይ ማደጎ ድርጅት ነው የሚቀርበው እና ቀርበዋል ልጆቹ ራሳቸው።
እዚህ ኢትዮጵያ ውስጥ ናቸው?
እዚሁ ናቸው ሲቀርቡ?
አይደለም እነዚህ ልጆች ላቀርብልሽ የቻልኩት የሁለት ሃይማኖት ልጆች ወንዱ በእግሩ ስለተወለደ በእግሩ ነው የወለድኩት ብያቸዋለሁ።
አዎ እኮ የት ሀገር ሆኖ ነው?
የት ናቸው ያሉት? ይሄ ፕሮግራም ሲቀርብ እነሱ ከየት ሆነው ነው?
አገሩን አላዩም። በቃ እነሱ ብቻ እንዲህ ተደጋግፈው ተቃቅፈው መሳቃቸውን ብቻ ነው በቃ እነሱን እያየሁ ውስጤ የተረበሸው እንጂ እየጻፈ ይሄድ ነበር። እንትኑ ስልክ ቁጥሩ ሙሉ ይጽፍ ነበር። ያኔ ጎኔ ሰው ቢኖር ሊኖሩ ፎቶ ማንሳትም ነበር።
ፕሮግራሙ ማገናኘት ነበረ፣ ያገናኙ ነበር ከቤተሰቦቻቸው ወይ ፍለጋ ብለው ነው ወይስ?
የኢትዮጵያ ጋዜጠኛ እዛ ሄዳ ነው
አሃ የት ሀገር ማለት ነው?
አሃ የት አገሩ የት ነው?
አገሩን አላይ አልሰማም።
ውጭ ሀገር፣ ሌላ ሀገር።
የኢትዮጵያ ናት ኢትዮጵያ። እኔ ወደ አንቺ ጋር የመጣሁትን ኢትዮጵያ አማርኛ አንቺም ተናጋሪ እኔም ተናጋሪ ስለሆንኩኝ እንድናገርና ላቀርብልሽ ነው።
መልካም። ስንት ዓመታቸው ነው አሁን ማለት ነው ልጆቹ?
ያኔ አሁን 26 ያኔ የ15 ዓመት ልጆች ነው ያየሁት።
አሁን የ26 ዓመት ልጆች ናቸው።
አሁን 26 ዓመታቸው
88 ነው የተወለዱት።
አዎ። ስለዚህ እንደዛ ከሆነ ይህን ታሪክ ከሰሙ
ጉዲፈቻ ላይ ማደጎ ላይ ያየሁት 15 ዓመት ልጅ ሆነው ነው። ከዛ በኋላ ያው የራሴ እንትን መንፈሴ ጥሩ አልነበር።
አይዞሽ።
አባታቸው ትገናኛላችሁ? አሁን የት ነው ያለው?
እንገናኛለን። አሁን ቅርብ ጊዜ መቶ ራሱ ሄዶ እኔ በቃ ነገርኩሽ፣ እነሱም የሉም ከኔ ጋር የሚናገሩትኝ እኔ ብቻ ነኝ የቀረሁትኝ። እሱ ነው ብለሽ የምትይ ከሆነ ራሴነቴን ደብቃለሁ። በቃ እሱን አብሮ የሰጠ ከእህቶቼ ጋር ብለሽ የምታወሪ ከሆነ የሽመቤት እኮ ዘይንም አለ፣ ዘይኒ ካለ ጠይቂው፣ ልጆቹን የሰጠንበት ራሱ ያውቃል ብላ ጽፋለች ስለው አዎ እንስጣሉኝ አድርጌያለሁ።
የት ነው ያለው አሁን? እሱ ስዊድን ሀገር ነው ያለው አባታቸው።
ስዊድን ነው ያለው። አዎ መሿለኪያ ቤት ሰርቶ ሚስት አግብቶ ነው የሚኖረው። ይመላለሳል፣ ይሄዳል። ግን በዚህ ጊዜ ግን በዚህ እድሜ 26 ዓመት ሁለቴ ነው ያየሁት። ለእናንተ አልዋሽም፣ ለእናንተ ዋሽ ፈጣሪ ስለሚመለከተኝ ማለት ነው። ሁለት ጊዜ ሲመጣ 5 5 ሺህ ብር ነው የሰጠኝ። እንግዲህ ከሱዲን ይሄን ያክል ብር ይዞ እየመጣ መኪና እዚህ እያሰራ እያለ 5 ሺህ ብር ለእኔ ምን ይሰራልኛል ብላችሁ ታስቦታላችሁ። ልጆቹ ነገ ማልዳ ያድጋሉ፣ ሲሆነ ነገር ልክፈትልሽ እንኳን አላለኝም። ለምን ሲመለከት እንዲቆጨው ማለት ነው።
አሁን አንቺ ምንድን ነው የምታስቢው? ምን ይሰማሻል? ልጆችሽ
እኔ እነሱን ብቻ ማየት ነው። እኔ ካገኙ ወደ እናቴ ጋር ነው የሚሄድ ማየት የምፈልገው። አንደኛ ሐኪሞቹ የተነጋገሩኝ ሚስጥር ሁሉ ደብቀውብኝ ከድርጅት ጋር አያይዘው ሊልኩኝ ነበር። የሚረዳሽ የለም እንግዳ የሚረዳ ያኔ ፈረንጅ ነበርና ለአበሻ በእንግሊዝኛ እያስተረጎመች እየነገረችኝ ፈረንጁ የሚልሽ ከድርጅት ጋር አያይዤ እልክሻለሁ ይልሻል። እሺ ትሄጃለሽ፣ ሌላም ልጆች ትንከባከቢያለሽ፣ የራስሽን እየተንከባከብሽ ታሳድጊያለሽ። እሺ ብዬ ተስማምቻለሁ።
ከሐኪሞቹና ከፈረንጁ ጋር። ይሄንን የራሴ ሚስጥርና የሐኪሞቹ ነው፣ እህቶቼ አያውቁም። ይሄንን ብነግራቸው ኑሮ እኔ እንጃ አሳልፈው ይሰጡብኛል ብዬ አላስብም ነበር። ያው አንድ ይሆናል። ከሐኪሙ ጋር ግን ተመካክሬ ነው የወጣሁት። ከ3 ወር እስከ 3 ወር ተከታትዬ ከዛ ድርጅት ተደውሎ መጥቶ ይዞ ሊሄድ ማለት ነው ከልጆቼ ጋር። ያለዛ ደግሞ መሄድም ካልፈለኩ ለምኜ ላሳድግ ነው የወሰንኩት።
ምናልባት ከዛ በኋላ እንዴ ትዳር ወይ ልጅ ምናምን?
ሁለት ቀብር ያለው።
አሁን ብቻሽን ነው የምትኖሪው?
አይ፣ አንዷ ታላቅ እህቴ ልጁን የሰጠች ልጆች የሰጠችብኝ እሱን አሳድጌ account ስራ አስይዤዋለሁ። እሱ አብሮኝ ነው ያለ። እሱ ነው ትንሽ የሚያጽናናኝ።
የእህትሽ ልጅ?
የሟቿ።
የሟቿ ልጅ አብሮሽ ነው ያለው እሱ?
እሱ ያኔ የ7 ዓመት ልጅ ነበር። ያው እሷ ስትሞት እኔ ያሳደግኩት።
እግዚአብሔር ለሁሉም ቀን አለው። ይሄ ምናልባት ጊዜው ሊሆን ይችላል። አሁን እኛ እንግዲህ እንደ ሀሳብ ልጆቹ የተለያየ ቀለም መሆናቸው ምንም ሌላ ማስረጃ ያስፈልጋቸውም፣ እርስ በርስ መተያየት ነው። ያው ይህን መረጃ ከደረሳቸው ራሳቸው እኛን ሊሉ ይችላሉ የሚል ሰፊ ግምት አለን። አንድ ሁለተኛ የልጆቹ አባት አቶ ዘይኒ እንግዲህ ይህንን ነገር እኛም መጠየቅ ያለብን ይመስለኛል። በቀና ልብ በቀና መንፈስ ልጆቹ ያሉበትን የሚያውቁ ከሆነ አቶ ዘይኑ በጣም የእናት አንጀት ስለሆነ መቼም ከአባት ይለያል ብዬ አስባለሁ። በጣም በቀናነት ይህንን ነገር እንዲረዷቸው ወይዘሮ ፀሐይን፣ ያው እርሱም የዘር ክፋይ ናቸውና ልጆቹ አደራ ለማለት እንወዳለን። አቶ ዘይኑ ባሉበት ይህ መልእክት ወይ ድረሶ የሚያውቁትን ማንኛውም መረጃ ልጆችን ከእናታቸው እንዲያገናኟቸው በጣም አደራ ለማለት እንፈልጋለን። ልጆቹም እንግዲህ በዚህ አጋጣሚ ትልልቅ ልጆች ናችሁ፣ ነፍስ የምታውቁ ናችሁ፣ መረዳት የምትችሉ ናችሁ። እናታችሁ እንግዲህ በዚህ ቀርበዋል። በጣም በትልቅ የህይወት ምስቅልቅል ውስጥ ነው ያሉት። በማንኛውም ሁኔታ ውስጥ ብትሆኑ ቢያንስ ቢያያችሁ እዚህ ነን እንኳን ብትሉ ለእርሳቸው በጣም በቂ ይመስለናል። ስለዚህ ለልጆችም ለአሳዳጊዎችም እነሱን ለወሰዳቸው አሳዳጊዎች አደራ ለማለት እንወዳለን።
ወይዘሮ ፀሐይ ምናልባት እንግዲህ በስተመጨረሻ ራሳቸው ልጆቹም ሊመለከቱ ይችላሉ። መልእክት ካሉ የመጨረሻ የሚያስተላልፉት መልእክት ለልጆቹም ሊሆን ይችላል ለአባታቸው።
ዘይኒ የተናገርከው ቃላት ምንም አሳዛኝ ቢሆን ለልጆች ስትል ሀቁን አውጣላቸው። ወይኔ መናገር አልችልም። ልጆቼ እኔ እንደምቀዊ ነው። የ8 ቀን በ14 ቀኔ ነው አራስ ቤት በወጣሁኝ 4 ቀን እይታ ነው የማውቃችሁና ጥቁር አንበሳ መተኛታችሁን አስተኝቻችሁን የወጣሁት። ከድርጅት ጋርም ሊልኩኝ ሐኪሞቹ ጋር ተነጋግሬያለሁ። እናንተ ሄዳችሁበት ድርጅት ለመሄድ ቆርጬ ተነስቼ ነበር። በመሀል ላይ ባጭር ያደረጉት አባትየውና እህቶቼ ናቸው። ያው ልጆች እባካችሁ ለምኖ ማሳደግም የእናት ውጤት ነው። እናት መቸገር አለባት። ባል አይናችሁን ማየት እፈልጋለሁ። አይናችሁን ብቻ።
ወይዘሮ ፀሐይ እንግዲህ የልብ ጉዳቱን እንረዳለን እንደ ሰው፣ ለእናት ደግሞ ለወለደ አንጀት ደግሞ ሲሆን ቀላል ነገር አይደለም እና አምላክ በሰላም ከልጆቹ ያገናኘው። ምናልባት እንግዲህ የምንገምተው እኛ ልጆቹም ልክ እንደ እርሶ እርሶን ይፈልጉ ይሆናል። ምክንያቱም ያው በተለያየ ምክንያት ወደ ውጭ ሀገር የሚሄዱ ልጆች ከነዛ ከሚያሳድጓቸው ሰዎች እንደማይወለዱ ያውቃሉ። እርግጥ በተለያየ ችግር ጊዜ ለችግር የደረሱትንም ሰዎች ማመስገን ያስፈልጋል። ጥሩ አድርገው አሳድጋቸው ይሆናል። ጥሩ እናት ባይወልዷቸውም ጥሩ አባት ጋርም ሊሆኑ ይችላሉ። መልካም ቤተሰብ ጋርም ሊሆኑ ይችላሉ። ግን አሁን ዋናው ነገር እርስዎ በዚህ አይነት ሁኔታ እነሱ እንዲያገኙ እንመኝልዎታለን። አይዞት፣ እግዚአብሔር አለ። ስለዚህ መልእክት እንግዲህ ፕሮግራም የሚደርሳችሁ ልጆችም እንዲሁም አቶ ዘይኑ በጣም አደራ ለማለት እንወዳለን። ልጆቹን የምታውቁ አቶ ዘይኑን የምታውቁ ይህን መልእክት እንድታደርሱልን። ያው አደራችን በጣም የጸና ነው። በዚህ ሁኔታ እናትን ማግኘት በጣም ቀላል ነገር አይደለም፣ ልብ የሚነካ ነገር ነው። ስለዚህ አምላክ በሰላም እንዲያገናኛቸው መልካም ምኞታችንን ሁሉ እየተመኘን ወደ ቀጣይ ታሪክ እናልፋለን። አብራችሁን ቆዩ።